እስኪ ለመንፈስ ቅዱስ ክብር እልልታና ጭብጨባ እንደገና እንሰጣለን። ክብር ለጌታ ይሁን። ያው ዛሬ የተሰጠኝ ርዕስ ያው በጣም ከምወደው፣ ሁልጊዜ ባስተምረው ከማልጠግበው ርዕስ መካከል ነው የተሰጠኝና በጣም ደስተኛ ነኝ። ጌታን እጅግ አድርጌ አመሰግናለሁ። ያው እንደሚታወቀው በጴንጤቆስጤ ልምምድ ወደ ጌታ የመጣሁ ነኝ እና የመንፈስ ቅዱስ ስራ በሕይወቴ ላይ በቤተ ክርስቲያናችን በጣም ሕያው በሆነ መንገድ ሲሰራ ካገኛቸው ሰዎች፣ ከለወጣቸው ሰዎች መካከል አንዱ ስለሆንኩ ስለ መንፈስ ቅዱስ በቤተ ክርስቲያንም ከቤተ ክርስቲያን ውጭም ማስተማር በጣም ደስ ይለኛል። እስኪ መንፈስ ቅዱስ ጌታ ነው ብለን አንድ ላይ እንጩህ። አንድ ላይ። አዎ፣ ጌታ ነው። ሃሌሉያ። የተሰጠኝ ርዕስ የመንፈስ ቅዱስ ሲመጣ በሰው ሕይወት ላይ የሚያመጣውን ፋይዳ ወይንም ጥቅም፣ እሱን በተመለከተ ነው የምናገረው። የአጠቃላይ የኮንፈረንሱ መነሻ ወይንም ርዕሰ ሀሳብ የሚነሳው በሐዋርያት ሥራ መጽሐፍ ምዕራፍ 1 ቁጥር 8 ላይ ነው። እሱን አነብና ከዛ በኋላ ወደ ነጥቦች እሄዳለሁ። የሐዋርያት ሥራ መጽሐፍ የተጻፈው ለአንድ ግለሰብ ነው። ያ ግለሰብ ሁሉን ነገር ተከታትሎ አውቆ ስለ እግዚአብሔር ያለውን ነገር፣ ክርስቶስ ኢየሱስ የሰራውንና መንፈስ ቅዱስ ኢየሱስ ከሄደ በኋላ በሐዋርያት ሥራ ላይ ከወረደ በኋላ የሰራውን ስራ የመጀመሪያውና ብቸኛው አሕዛብ ጸሐፊ፣ ሩቅ የነበረ ቀርቦ መንፈስ ቅዱስ አይገባህም የሚባለው መንፈስ ቅዱስ ተገብቶት ከተጠመቁና በመንፈስ ቅዱስ የተሰራውን ስራ ከዘገቡ መካከል የሐዋርያት ስራና የሉቃስ መጽሐፍ ጸሐፊ ይገኝበታል። እና እሱ ምዕራፍ 1 ቁጥር 8 ላይ አንድ ጥያቄ፣ 7ና 6 ላይ የተሰበሰቡ ሐዋርያቶች ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በኋላ አንድ ጥያቄ ጠየቁት። የጠየቁት ጥያቄ ለእስራኤል መንግስትን መች ትመልስልናለህ የሚል ጥያቄ ጠየቁት። ያው መንግስት ማለት ምን ማለት እንደሆነ ሁላችሁም ታውቃላችሁ። እስራኤላውያን በሌላ በባዕድ ሀገር እየተገዛች፣ እስራኤላውያን ተበትነው መንግስታቸው ያልተመለሰ፣ መንግስታቸው ስደተኛ የሆነ ሕዝብ ስለነበሩ ጌታችን መድኃኒታችን ኢየሱስ ክርስቶስ ከነሱ ጋር በነበረበት ጊዜ እንዲሰራላቸው ከሚፈልጉት ነገር አንዱ መንግስታቸውን እንደገና reestablish ማድረግ ነው። ያንን እንዲያደርግላቸው ፈልገው የትንሣኤውን ጌታ ኢየሱስ ክርስቶስን ጠየቁት። ያው የመንግስት ነገር ሲባል የኢኮኖሚ ነገር ነው። የመንግስት ነገር ሲባል የስነ ልቦና ነገር ነው። የመንግስት ነገር ሲባል የባህል፣ የ culture እና የሌሎች ነገሮችን፣ የተቀሙ ነገሮችን የማስመለስ ነገር ነው። ስለዚህ እነሱ ይህን ጥያቄ ጠየቁት። ኢየሱስ ክርስቶስ ይሄ ነገር ለእናንተ አልተሰጠም፣ የእናንተ መንግስት ሊሰፋ ሊንሰራፋና ከፍ ብሎ ሊታይ የሚችለው አንድ ነገር ሲሆን ነው ብሎ እነሱ የጠየቁትን ጥያቄ ወደ ጎን ትቶ የሚያስፈልጋቸውን ነገር በአዲሱ kingdom፣ በአዲሱ የእግዚአብሔር አሰራር፣ በአዲሱ በተመሰረተው የእግዚአብሔር ቤት ውስጥ የሚያስፈልገውን ነገር ነገራቸው። እንደዚህ ይላል፣ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያ እስከ ምድር ዳርም ድረስ ምስክሮቼ ትሆናላችሁ አለ ይላል። ኢየሱስ ክርስቶስ ስለ መንፈስ ቅዱስ መውረድ የነገራቸው ከዚህ በፊት በነበሩ መጽሐፍትም ጭምር ነው። ነገር ግን በዚህ በሐዋርያት ሥራ መጽሐፍ ላይ ግን የነገራቸው practical የሆነውን፣ እግዚአብሔር ሊሰራ ያሰበውን አዲሱንና ቅርብ የሆነውን የእግዚአብሔርን አሰራር ለመንገር ፈልጎና ወንጌልን በሚያሰራጩበት ጊዜ የሚያስፈልጋቸው ነገር ምን እንደሆነ ለመናገር ፈልጎ ነው ያንን ነገር የነገራቸው። የእነሱ ልብና የኢየሱስ ክርስቶስ የተስፋ ቃል ወይንም የመንፈስ ቅዱስ እቅድ የተለያየ ስለነበር መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ አላቸው። እነሱም ይህንን ሐሳብ ተቀበሉ። ሐሳቡን ከተቀበሉ በኋላ በሐዋርያት ሥራ መጽሐፍ 2 ላይ ተሰብስበው በሚጸልዩበት ጊዜ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው ይላል። ከዛ በኋላ ያለውን ነገር ወደ ውስጥ እየገባን ስንሄድ የምናየው ይሆናል።
የመንፈስ ቅዱስ ጥምቀትና የመንፈስ ቅዱስ በሰው ላይ መምጣት ዋና አስፈላጊ የሆነበትን ነገር በምናይበት ጊዜ በሐዋርያት ሥራ መጽሐፍ በተለይ ጴንጤቆስጤ ለሆኑ ሰዎች ዋና መሰረታቸው ነው። የጴንጤቆስጣል የሆነ ይሄ የመንፈስ ቅዱስ እንቅስቃሴ፣ የመንፈስ ቅዱስ ስራ፣ የመንፈስ ቅዱስን አደራረግ ለማጥናት የሚፈልግ ሰው ወይም ከመንፈስ ቅዱስ ጋር ከፍተኛ የሆነ ግንኙነት ለማድረግ የሚፈልግ ሰው በአብዛኛው የስነ መለኮት ትምህርቱ የሚነሳው ከሐዋርያት ሥራ ነው። የሐዋርያት ሥራ መጽሐፍ የመንፈስ ቅዱስን መውረድ፣ የመንፈስ ቅዱስን ተስፋ መውረድና ማጥመቅ፣ ከዛም በኋላ በሐዋርያትና በቤተ ክርስቲያን ላይ መንፈስ ቅዱስ በወረደ ጊዜ ያመጣውን በጣም major major የሆኑ ትልልቅ የሆኑ ውጤቶችን የምናይበት መጽሐፍ ነው የሐዋርያት ሥራ መጽሐፍ። በመንፈስ ቅዱስ መውረድ የተገኙ ነገሮችን አራት ወይንም ሶስት ነገሮች ነግሬያችሁ እጨርሳለሁ። ያው ሰዓት ስለሌለ ትንሽ ደቂቃዎች ስለሄዱ ትንሽ ፈጠን እላለሁ። የመንፈስ ቅዱስ መውረድ፣ መጀመሪያ የመንፈስ ቅዱስ ጥምቀት፣ ሙላት የሚባሉ ነገሮችን በደንብ መለየት አለብን። ማንኛውም ሰው ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ሲወለድ ከመንፈስ ቅዱስ ነው የሚወለደው። ከመንፈስ ቅዱስ የተወለዱት እነ ጴጥሮስ፣ እነ ሌሎችም፣ እነ ቶማስ፣ እነ ሌሎችም ሐዋርያቶችና ሌሎች 120ዎቹ ጌታችን መድኃኒታችን ኢየሱስ ክርስቶስን ሲቀበሉ ከመንፈስ ቅዱስ ተወልደዋል። ነገር ግን ኢየሱስ ክርስቶስ የነገራቸው የመንፈስ ቅዱስ ጥምቀት የሚለውን ነው የነገራቸው፣ baptism የሚባለው ማለት ነው። መንፈስ ቅዱስ በሰዎች ላይ በሚመጣበት ጊዜ ያጠምቃቸዋል። ካጠመቃቸው በኋላ እንደገና ሙላት የሚባል ነገር አለ። ሙላት ማለት ongoing process ነው። ጴጥሮስ በጌታ በኢየሱስ ክርስቶስ ካመነ በኋላ ከመንፈስ ተወለደ። በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ በመንፈስ ተጠመቀ። በሐዋርያት ሥራ ምዕራፍ 4 ላይ በመንፈስ ተሞላ። በየጊዜው የምናገኘው ነገር በሙሉ ሙላት ይባላል። ከዛ በፊት ያገኘነው ነገር፣ በኃይል ያገኘነው ነገር፣ encounter የምንለው እኛ ያገኘነው ነገር ጥምቀት ይባላል። ጌታ ኢየሱስ ክርስቶስን ስንቀበል ያገኘነው ከመንፈስ መወለድ ይባላል። ስለዚህ በሐዋርያት ሥራ መጽሐፍ ላይ እነዚህ ሶስት ነገሮች significantly በጣም አስፈላጊ ናቸው። የመንፈስ ቅዱስ ጥምቀት በሰው ላይ በሚከናወንበት ጊዜ የሚመጡ ነገሮች አሉ። የመጀመሪያው ነገር፣ አንደኛው የመንፈስ ቅዱስ ጥምቀት በሰው ላይ በሚሆንበት ጊዜ፣ ይሄ የሐዋርያት ሥራው ምዕራፍ 2 አይነቱ ጥምቀት በሰው ላይ በሚሆንበት ጊዜ የመጀመሪያው ነገር የተሳትፎ ማህተም ነው። የ participation የምንለው የተሳትፎ ማህተም ነው። ሰዎች በእግዚአብሔር መንግስት ውስጥ ከነቢያት ጋር ባላቸው አገልግሎት በአባቶች ላይ የወረደው የመንፈስ ቅዱስ አሰራር in the Old Testament ጭምር ከነሱ ጋር participate አድርገን የእግዚአብሔርን ሕይወትና አገልግሎት የምናገለግልበት የተሳትፎ ማህተም ነው። የመንፈስ ሰው በክርስቶስ ኢየሱስ ካመነ በኋላ በመንፈስ ቅዱስ ሲጠመቅ ከእግዚአብሔር መንግስት ሕዝብ ጋር ተሳትፎ ያደርጋል። ታስታውሱ እንደሆነ ጳውሎስ አንድ ቦታ ላይ ሲናገር በቆሮንቶስ መጽሐፍ ላይ አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ይላል። ዳዊትን quote አድርጎ አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው የዳዊት መንፈስ ስላለን እኔም አመንኩ ስለዚህም እናገራለሁ ይላል። እኛም ደግሞ የጳውሎስም የዳዊትም መንፈስ ስላለን እናምናለን፣ እንናገራለን። ስለዚህ ይሄ consistently የእግዚአብሔር መንግስት አባላት ወይንም የተሳትፎ ወይንም በሩ መጋረጃው ተቀዶ ወደ እግዚአብሔር የመንግስት ስራ የመግባታችን የተሳትፎ የ participation ማህተም ነው። ይህን የሚናገረው ሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ነው። ሰዎቹ በመንፈስ ቅዱስ ከተሞሉ በኋላ፣ የእግዚአብሔር አጀንዳ በላያቸው ላይ ካረፈ በኋላ፣ በመንፈስ ቅዱስ ጥምቀት ውስጥ ገብተው ልዩ ልዩ ቋንቋ በሚናገሩበት ጊዜ ሰዎች ተሰብስበው ሰክረዋል ብለው ሲጠይቁ ጴጥሮስ ከ11ዱ ሐዋርያት ጋር ቆሞ ስብከት ሰበከ። ስብከቱ በጣም ኃይለኛ መገለጥ ነው። በኋላ እናየዋለን። በመንፈስ ቅዱስ የሆነ ስብከት ነው። ያንን በሚሰብክበት ጊዜ ምንድን ነው ያላቸው? በነቢዩ በኢዩኤል አስቀድሞ እግዚአብሔር የተናገረውን ያንን የተስፋ ቃል ተቀብለን ነው የምንናገረው አለ። እግዚአብሔር የተናገረውን፣ it was in the word of God ማለት ነው። የእግዚአብሔር አፍ ውስጥ የነበረ የተስፋ ቃል ነው ማለት ነው።
በእግዚአብሔር አፍ ብቻ ሳይሆን በኢዩኤል ውስጥ የነበረ ነው ማለት ነው። ኢዩኤል ምዕራፍ 2 ላይ የተናገረው ከመንፈሴ አፈሳለሁ፣ በወንድና በሴት ባሪያዎቼ ላይ መንፈሴን አስቀምጣለሁ ያለውን የኢዩኤልን መንፈስ የተጋሩበት ነው ማለት ነው። ስለዚህ ከሐዋርያቶች ቀጥታ የተገናኙት ከማን ጋር ነው? ከኢዩኤል ጋር ተገናኙ ማለት ነው። በኢዩኤል የተነገረው የትንቢት ቃል፣ በእግዚአብሔር አብ የተነገረው የትንቢት ቃል የተፈጸመበት ነው። ስለዚህ መንፈስ ቅዱስ በሰዎች ላይ ወርዶ በሚያጠምቅበት ጊዜ ወለል ብሎ የተከፈተው ምንድን ነው? Participation ነው። በሐዋርያቶች፣ በነቢያት፣ በርዕሰ ነቢያት፣ በነ ኤልያስ፣ በነ ኤልሳ፣ በነ ኢዩኤል፣ በነ ኤርሚያስ፣ በነቢያቶች እግዚአብሔር በሰራባቸው በታላላቅ ሰዎች ላይ የተቀመጠው የእግዚአብሔር ሐሳብ አሁን በመንፈስ በሚጠመቁ ሰዎች ላይ ተቀመጠ ማለት ነው። ለዚህ ነው ጴጥሮስ ተነስቶ ይህ አዲስ ነገር አይደለም፣ it's not breaking news አለ። አዲስ ነገር አይደለም። በኢዩኤል የተነገረው ቃል ለተስፋ ቃል ሆኖ የቆየው በመንፈስ ቅዱስ አሁን ወርዶ በእኛ ላይ ወርዷል አለና ለሚያምኑ በንስሐ ለሚቀላቀሉ ሰዎች ይሄው ጸጋ ተሰጥቷል ይላል። ስለዚህ በእግዚአብሔር አብ የተነገረ participation ነው። በኢዩኤል የተናገረ ቃል ነው። በራሱ በናዝሬቱ ኢየሱስ በክርስቶስ ኢየሱስ የተነገረ ቃል ነው። ኢየሱስ በሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ መንፈስ ቅዱስ በእናንተ ላይ ይወርዳል፣ ኃይልን ትቀበላላችሁ፣ የመንግስቴ አገልጋይና የመንግስቴ ሕይወት አንጸባራቂዎች salt and light ሆናችሁ ትኖራላችሁ አላቸው። ምን ማለት ነው? ሕይወትና አገልግሎታችን ከእግዚአብሔር ሰዎች ጋር የመገናኘቱ፣ የመያያዙ፣ የተቋረጠ ነገር እንደሌለ፣ እግዚአብሔር የሚሰራውን ስራ በጥንት በተነሱ በነ ሙሴ ክብር፣ በነ አሮን ክብር፣ በነዛ የምንመኘውና የምንፈልገው ነገር አሁን በእኛ ላይ እንደወረደ፣ እግዚአብሔር intensified በሆነ የክብር አገልግሎት ውስጥ እንዳስነሳን የሚያሳይ ነው። ተጠርተናል፣ በክብር ነው የምናገለግለው። የእግዚአብሔር መንፈስ አርፎብናል። በታላላቅ የእግዚአብሔር ሰዎች ዘንድ የተገኘው ያ መንፈስ ሳይቋረጥ በአሕዛብም አሕዛብ ባልሆኑትም በሚያምኑም በእግዚአብሔር ቤት ውስጥ ለመኖር በወደዱ በማንኛውም የእግዚአብሔር ሰዎች ላይ የሚፈስ የእግዚአብሔር ጸጋ እንደሆነ የሚያሳይ ማህተም ነው። ስለዚህ አንድ ሰው በመንፈስ ቅዱስ በሚሞላበት ጊዜ፣ baptized በሚሆንበት ጊዜ ቀጥታ connected የሚሆነው ከእግዚአብሔር ቃል ጋር ነው። Connected የሚሆነው ከነቢያት የተስፋ ቃል ነው። Connected የሚሆነው ለዘመናት፣ ለብዙ ዘመናት ሲጠበቅ ከነበረው የእግዚአብሔር አጀንዳ የመንፈስ ቅዱስ መውረድ ጋራ ነው connected የሚሆነው። ይህንን የሚናገረው በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ነው። እንደዚህ ይላል። ይቅርታ፣ በዚህ በስልኬ ነው የማነበው። እዚህ የነበራችሁ ለተወሰነ ጊዜ ይህንን እንደማላነብ ስላስረዳኋችሁ ታውቁታላችሁ። ነገር ግን ጴጥሮስ ከ11ዱ ጋር ቆመ፣ ድምፁንም ከፍ አድርጎ እንዲህ ሲል ተናገራቸው። አይሁድ፣ በኢየሩሳሌም የምትኖሩ ሁላችሁ ይህ በእናንተ ዘንድ የታወቀ ይሁን፣ ቃሎችንም አድምጡ። ለእናንተ እንደመሰላችሁ እነዚህ ሰዎች የሰከሩ አይደሉም፣ ከቀኑ ሦስተኛው ሰዓት ነውና። ነገር ግን ይህ በነቢዩ በኢዩኤል የተባለው ነው። በነቢዩ በኢዩኤል የተባለው ነው ይሄ የሆነው። አሁን በእኛ ላይ መንፈስ ቅዱስ በሚወርድበት ጊዜ ማን ማን እንዳለው ተመልከቱ። እግዚአብሔር አብ ያለው፣ ነቢዩ ኢዩኤል ያለው፣ ጌታችን መድኃኒታችን ኢየሱስ ክርስቶስ የተናገረው፣ በሐዋርያት ሥራ ላይ በሐዋርያት አባቶቻችን ላይ የወረደው፣ አስፈላጊ ከሆነ በኢትዮጵያውያን የመጀመሪያው ፔንቴኮስታል እንቅስቃሴ ውስጥ የነበሩ ሰዎች ያገኙት ያ መንፈስ ነው እኛን የሚያገኘን። ስለዚህ ተያያዥ ነው ማለት ነው። ያለ እርሱ መኖር አንችልም። እስኪ መንፈስ ቅዱስን ተጠምተናል በሉ አንድ ላይ። በጣም ደስ ይለኛል። ስለዚህ እግዚአብሔር ይላል በመጨረሻው ቀን እንዲህ ይሆናል፣ ስጋ በለበሰ ሁሉ ላይ ከመንፈሴ አፈሳለሁ። አንዳንድ ሰዎች አሉ የመንፈስ ቅዱስ ጥምቀትን አቅልለው የሚያዩ ወይንም ደግሞ የጸጋ ስጦታን ወይንም የመንፈስ ቅዱስን ሙላት ወይንም በልሳን መናገርን አሊያም የጴንጤቆስጤውን እንቅስቃሴ እምብዛም የሆኑ ብዙ ሰዎች አሉ። ያው ትዕግስተኛ ስለሆን ዋናው heresy መንፈስ ቅዱስ በዚህ ዘመን አይሰራም የሚለው ነው። ዋናው heresy ግን ያው በትዕግስት በስትራቴጂ አስተምረን ብዙዎቹ የመንፈስ ቅዱስ ኃይል፣ የመንፈስ ቅዱስ ስራ አስፈላጊ እንደሆነ አምነዋል። መንፈስ ቅዱስ በዚህ ዘመን ያስፈልጋል። አንደኛ የ participation ኣችን ማህተም ነው። የተሳታፊነታችን ማህተም ነው። የእግዚአብሔር ቤት ሰራተኛነታችን ማህተም ነው። ትእዛዝም ነው። ኢየሱስ ክርስቶስ እንድንሞላ ያዛል፣ እንድንጠመቅ ያዛል። መንፈስ ቅዱስ በእናንተ ላይ እንዲመጣ ተጠባበቁ፣ በእናንተም ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ እስከዛ በኢየሩሳሌም ቆዩ አላቸው። በነገራችን ላይ 120 ሰዎች እንዲሆኑ የተፈለገበት reason በአይሁድ የተከበረና እውነተኛው ይሄ ምንድን ነው ህጋዊ የሆነ ሲኖዶስ ወይም ሲነድ ወይም synagogue 120 ነው ቁጥሩ። አሁን አንድ የቦርድ አባል ሰባት መሆን አለበት እንደሚባለው 120 መሆን ነበረባቸው። በ120ው ላይ መንፈስ ቅዱስ ወረደ። እግዚአብሔር የመሰረተው ጉባኤ በመንፈስ ቅዱስ እንደተመሰረተ ነው የሚያሳየው። ቤተ ክርስቲያን from the beginning ትክክለኛ ማንነቷን ይዛ የተነሳችው በመንፈስ ቅዱስ ጥምቀት መሆኑን ያሳያል። ስለዚህ መንፈስ ቅዱስ ስንጠመቅ ከታላላቅ የእግዚአብሔር ሰዎች ጋር፣ ከሐዋርያቶች ጋር፣ ከተነገረው የትንቢት ቃል ጋር፣ ከኢየሱስ አፍ ጋር፣ ከእግዚአብሔር አብ ጋራ የተነገረው ትንቢት ጋራ አንድ ላይ የምንሰፋበት ነው፣ የምንገባበት ነው። ስለዚህ በጣም ያስፈልገናል። ይሄ የመጀመሪያውና አንደኛው ነው። ምን ማለት መሰላችሁ? የተቀላቀልንበት ነው። እልፍ አላፍት የሆኑ የእግዚአብሔር ሰዎች ዕብራውያን ላይ እንደሚናገረው ወደዛ ደርሳችኋል፣ ወደ ጻድቃን በኩራት ማህበር ገብታችኋል የሚለው የደህንነት ቃል እንዳለ ሆኖ የሐዋርያት ሥራ ደግሞ እልፍ አላፍት የእግዚአብሔር ሰዎች ያገለገሉበት የአገልግሎት ቦታ፣ የህይወት ቦታ፣ የክብር ቦታ፣ የተስፋ ቦታ ውስጥ ገብታችኋል። ስለዚህ baptism ያስፈልገናል ማለት ነው። በነገራችን ላይ ትእዛዝም ነው። Why not? እግዚአብሔር ያስፈልጋችኋል ብሎ እስከሰጠ ድረስ አያስፈልገኝም ማለት የሚችል ሰው የለም። እግዚአብሔር ያስፈልጋል ብሎ ነቢይ ከሰጣችሁ ትንቢት መስማት አለባችሁ። ምክንያቱም ያስፈልጋል ብሏላ እግዚአብሔር። ከእግዚአብሔር በላይ ስለ እናንተ ሕይወትና አገልግሎት ሊያውቅ የሚችል የለም። ከእግዚአብሔር በላይ በስጦታ በረከት ከፍተኛ ደግና መልካም የሆነ ማንም የለም። ለእኛ የሚያስበው፣ የሚራራው፣ ስለኛ ሁልጊዜ የሚጨነቀው፣ ስለኛ መንገድና አገልግሎት አቅጣጫ የሚሰጠው እግዚአብሔር ነው። አገልግሎቱ የእግዚአብሔር ነው። ጸጋ የእግዚአብሔር ነው። መንግስቱ የእግዚአብሔር ነው። የእኛም ጥሪ የእግዚአብሔር ነው። ስለዚህ እግዚአብሔር ያስፈልጋል ብሎ የሰጠንን ነገር መቀበል አለብን። ያልተጠመቃችሁ ካላችሁ መጠመቅ አለባችሁ። የተጠመቃችሁ ካላችሁ መሞላት አለባችሁ። እየደጋገማችሁ እየደጋገማችሁ። አንዱ እሱ ነው። ሁለተኛ ቶሎ ቶሎ የምለው ያው ተነጋግረናል፣ በሱ ምክንያት ነው። ሁለተኛ የአማኞችን እኩልነት ወይም የእኩልነት ማህተም ነው baptism of the Holy Spirit። የመንፈስ ቅዱስ ጥምቀት የእኩልነት ማህተም ነው። ይሄ የሚገባችሁ መቼም በተለያየ መንገድ የአይሁድ ባህልና ወይም በአይሁድ የኑሮ ዘይቤ ውስጥ ያለውን ትልልቅ ማዕቀቦችን ለሚያውቅ ሰው ይሄ የመንፈስ ቅዱስ አገልግሎትና የመንፈስ ቅዱስ ጥምቀት የሚያመጣውን ነገር በደንብ ያየዋል። እኩልነት ወይም እኩል የሚያደርግ ማህተም ነው። Baptism በክርስቶስ ኢየሱስ ሰዎች እኩል ናቸው። አይሁድ የለም፣ የግሪክ ሰው የለም፣ ባሪያ የለም፣ ጨዋ የለም። ሁሉም በክርስቶስ ኢየሱስ አንድ ናቸው፣ እኩል ናቸው። በጥምቀትም ይሄንን ነው የተናገረው። በዚህ መጽሐፍ ላይና በኢዩኤል መጽሐፍ ላይ መንፈስ ቅዱስ በሰዎች ላይ በሚወርድበት ጊዜ የሚያመጣውን ነገር ሲናገር እንዲህ ይላል። የእኩልነት የሚለው ይሄን ነው። እንደዚህ ይላል፣ ስጋ ለባሽ ሁሉ ላይ መንፈሴን አፈሳለሁ አለ። ስጋ በለበስነው በእኛ ሁሉ ላይ መንፈስ ቅዱሴን አፈሳለሁ አለ። እንግዲህ አጭር የለም፣ ረጅም የለም፣ ጥቁር የለም፣ ነጭ የለም፣ ቢጫ መልክ ካለ ቢጫ የለም፣ ሴት የለም፣ ወንድ የለም፣ ሕፃን የለም፣ አዋቂ የለም፣ ሽማግሌ የለም፣ ምንም የለም። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ የሚለው ስጋ ለባሽ በሙሉ ሲል ምን ማለት ነው? በማንኛውም የሰው ዘር ላይ አፈሳለሁ አማኝ ሆኖ እስከተገኘ ድረስ። ይህንን የኢዩኤል መጽሐፍ እያዩ ይህንን እየሰበኩ እነ ጴጥሮስ የተስፋው ቃል ለእናንተ በቅርብ ላላችሁትና ርቀው ላሉት ነው ብለው እነ ጴጥሮስ እየተናገሩ፣ ቆርኔሌዎስ ቤት መንፈስ ቅዱስ ወርዶ በልሳን ሲያናገራቸው አሕዛብም እንደኛ መንፈስ ቅዱስ ተሰጥቷቸዋል እንዴ ብለው መልሰው ሲጠይቁ ይታያሉ። ከፍተኛ የሆነ አእምሯቸው ላይ ከፍተኛ የሆነ ጫና አለ። ሴት አይሞላም፣ ሕፃን ቀድሞ አይናገርም፣ እንዲህ አይባልም የሚለውን class የሚለውን የዕድሜ፣ የጾታ፣ የመደብና የ nation የዜግነት class ኡን ይሄን በሙሉ የበታተነውን no, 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 no። መንፈስ ቅዱስ በሰዎች ላይ በሚመጣበት ጊዜ ሕፃን የለም፣ አዋቂ የለም፣ ሽማግሌ የለም፣ ሴት የለም፣ ወንድ የለም፣ አይሁዳዊ የለም፣ የግሪክ ሰው የለም። ሁሉም ሰው በመንፈስ ቅዱስ ይጠመቃል፣ ራእይ ያያል፣ ህልም ያልማል አለ። ክብር ለጌታ ይሁን። እኔ መጀመሪያ ቀን መገለጥ ያየሁት ሐሙስ ቀን ነው። ሐሙስ ጠዋት ከፍተኛ መገለጥ ነው ያየሁት። የህይወቴን አቅጣጫ በሙሉ የቀየረው፣ አገልጋይ ያደረገኝ ሐሙስ ቀን ነው። ሮብ 11 ሰዓት ጌታን አግኝቼ ሐሙስ ጠዋት መገለጥ ተናገርኩ። ብዙ ዓመት የቆዩ ሰዎች ደነገጡ። በነቢዩ በኢዩኤል እንደተናገረው ሕፃን የለም፣ አዋቂ የለም፣ የቆየ የለም፣ ያልቆየ የለም፣ የሰነበተ የለም፣ ያልሰነበተ የለም፣ አይሁድ የለም፣ የግሪክ ሰው የለም፣ ሴት የለም፣ ወንድ የለም። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ክብር ለኢየሱስ ይሁን። እኩል ያደርጋችኋል። Class ኦች፣ የጾታ ልዩነቶች፣ የዕድሜ ልዩነቶች ሙሉ በሙሉ ይጠፋሉ። ይሄ በጣም የሚያስደንቀኝ part ነው። እኔ ላይ ሆኖ ያውቃል። ባይታወርነት የለም ለማለት ነው መንፈስ ቅዱስ በሰው ላይ የወረደው። ስለዚህ መንፈስ ቅዱስ በእናንተ ላይ በሚወርድበት ጊዜ ያልተማሩት እነ ጴጥሮስ መጽሐፍ ገላጭ ይሆናሉ። የተማሩት እነ ገማልያል፣ እነዚህ ሰዱቃውያን ሊቃውንቶች ሰሚ ይሆናሉ። የቆዩትም ያልቆዩትም ህልምም ራእይም ያያሉ። በአይሁድ ባህል እንዲያውም በኢትዮጵያም ባህል ሕፃን ልጅ ወይንም ወጣት ቀስ ብሎ እንዲናገር፣ ሸምገል ያለ ሰው ቀድሞ እንዲናገር የተወሰነ ነው። ኢዮብ መጽሐፍ ላይ ምክር ሲሰጥም አይታችኋል። ሊፈነዳ ደርሶ ነበር ያ በምክር የተሞላው ሰው። አሁን እንደዛ አይደለም። እንደዛ አይደለም። መንፈስ ቅዱስ በእናንተ ላይ ወርዶ ሲያጠምቃችሁ የሚታያችሁ መገለጥ supernatural ስለሆነ፣ ከ experience ውጭ የሆነ ነገርም ስለሚያሳያችሁ፣ በሰው አስተሳሰብ ውስጥ ያልሆነ፣ ከሰው እይታ ውጭ የሆነ ነገርም ስለሚያሳያችሁ የምትናገሩት ቃል ተፈላጊ ይሆናል። የምታስተምሩት ትምህርት ተፈላጊ ይሆናል። የእግዚአብሔር ነገር በውስጣችሁ መፍለቅለቅ ይጀምራል። ዓለምን ያስረሳችኋል፣ ዓለምም ትረሳችኋለች። የምታብዱ እንደ እብድ የመሰላችሁ የእግዚአብሔር ሰዎች ያደርጓችኋል። እንደ ጳውሎስ ማለት ነው። የመንፈስ ፍሬና የመንፈስ ቅዱስ encounter ፍሬ ይለያያሉ። የመንፈስ ፍሬ በ progressively በመማር ምን በማለት የምናገኘው ነው። ትዕግስት ምናምን ምናምን። የመንፈስ ቅዱስ encounter ፍሬ ጳውሎስን ማድረግ ነው። በደማስቆ መንገድ ላይ ያገኘው፣ አልተመለሰም። ያስተማሩትን አስተማረ፣ የሰበኩትን ሰበከ፣ ሊገላቸው ያሳደዳቸውን አጸና። የእግዚአብሔር encounter በመንፈስ ቅዱስ ሲመጣ በሕይወታችሁ ላይ በኋላ እናየዋለን። ከፍተኛ የሆነ የህይወት ለውጥ ነው የሚያመጣው። We need that፣ ያስፈልገናል። እኔ በጣም ከምፈልገው ነገር አንዱ፣ ባለፈውም ቀደም ብዬ ስለ ጸጋ ስጦታ ሳስተምር ነግሬያችኋለሁ። ይሄ anesthesia የሆነውን prophecy አልወደውም። ጥሩ ነው anesthesia ው፣ ይሄ ያለ አይደለም፣ አርብ ቅዳሜ አስተኝቷችሁ ሰኞ የሚያባንናችሁ፣ ትበላለህ፣ ትጠጣለህ፣ ብዙ ሲሆን አልወደውም። እሱን አይደለም እኔ የምላችሁ፣ ህይወት ለዋጩን ትንቢት በጣም ደስ ይለኛል። ይሄ transformational የሆነ ትንቢት ይሄ አለ አይደለም፣ ህይወታችሁን የሚያፈልሰውን፣ ቀበሌ የሚያስቀይራችሁን፣ መንደር የሚያስለውጣችሁን ትንቢት በጣም ነው የምፈልገው። ኃያላን ነዋ የሚያደርጋችሁ። መንፈስ ቅዱስ ያስፈልጋችኋል። ባይታወርነትን ያጠፋል። ሶስተኛው፣ ያው ቶሎ ቶሎ የምልበትን ምክንያት ስለተናገርኩ፣ የመጀመሪያ ያልኩት የ participation፣ የተሳትፎ ወይም ሱታፌ የምንለው የዛ አካል ነው የሚያደርገን መንፈስ ቅዱስ። አዲስ የሚባል ነገር የለም። ለቤቱ እንግዳ ነኝ የምትሉት ነገር የለም።
በቀጥታ መንፈስ ቅዱስ ሲያጠምቃችሁ ይቀላቅላችኋል። ከማን ጋር? ከእግዚአብሔር ሕዝብ ጋር፣ ከኃያላን ጋር። በነገራችን ላይ መንፈስ ቅዱስ initial experience ኡ በመጀመሪያ ምልክቱ ልሳን ነው። እኔ በዛ strongly ነው የማምነው። ነገር ግን መንፈስ ቅዱስ በሰው ላይ በሚመጣበት ጊዜ በኋላ እናየዋለን፣ ክህሎትም ይሰጣል። መንፈስ ቅዱስ በዮሴፍ ላይ በወረደ ጊዜ አስደናቂ prime minister ነው ያደረገው። መንፈስ ቅዱስ በባስልኤል ላይ በመጣ ጊዜ የታወቀ አርክቴክት ነው ያደረገው። መንፈስ ቅዱስ በዳንኤል ላይ በመጣ ጊዜ የታወቀ counselor ነው ያደረገው። መንፈስ ቅዱስ ለስራም ያስፈልጋል። መንፈስ ቅዱስ ለአገልግሎትም ያስፈልጋል። መንፈስ ቅዱስ ለእግዚአብሔር መንግስትም ያስፈልጋል። ያስፈልገናል። በጣም ነው የሚያስፈልገን። ዛሬ እንደምትጠመቁ ሙሉ እምነት አለኝ። ሶስተኛውና የመጨረሻው የመንፈስ ቅዱስ ጥምቀት በእኛ ላይ ሲመጣ የሚያመጣው ፋይዳ የልውጣዊ፣ ልውጣዊ ምንድን ነው? ልውጥ የተለወጠ transformation ማለት ነው። ህይወትና አገልግሎት ባለቤት ያደርገናል። ይሄ በጣም serious ኡ ትምህርት ይሄ ነው። ልውጣዊ እንሆናለን፣ እንቀየራለን። በሚታየው ዓለም ውስጥ የማይታየውን ስራ ለመስራት ደፋሮች እንሆናለን። ይህንን የምናገኘው ሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ ነው። ለውጥ ሽግሽግ አይደለም፣ አያንሸራትተንም። መንፈስ ቅዱስ ያፈልሰናል። የፈላሻ ኑሮ ማለት ነው። ከዚህ ወደዚህ ያፈልሰናል። በጨለማ ውስጥ ከነበርንበት ወደ ብርሃን ያመጣናል። ወደ ፍቅሩ መንግስት ልጅ በሙላት እንድንገባ ያደርገናል። ለዋጭ ነው መንፈስ ቅዱስ ሲመጣ። የሚለውጠው ሶስት ነገር ነው። አንደኛ አማኙን ራሱን ይለውጠዋል። አማኙን ይለውጠዋል። የአማኙ ህይወት የባህሪና የአገልግሎት ለውጥ ያመጣል። እነ ጴጥሮስን ማየት ይቻላል። እነ ቶማስን ማየት ይቻላል። መንፈስ ቅዱስ በእነሱ ላይ በወረደ ጊዜ በሐዋርያት ሥራ መጽሐፍ ምዕራፍ 2 ላይ፣ ምዕራፍ 4 ላይ፣ ምዕራፍ 8 ላይ፣ ምዕራፍ 16 ላይ የምናየው ነገር ነው። የእግዚአብሔር አጀንዳ በመንፈስ ቅዱስ ኃይል በሰዎች ላይ በመጣ ጊዜ ህይወታቸው ተቀየረ። የሚታዩ የሚነበቡ አበቦች ሆኑ። ሰው የሚያያቸው የሚያደንቃቸው ታላላቅ የእግዚአብሔር ሰዎች ሆኑ። በ1956 ዓመተ ምህረት ይመስለኛል፣ ከዛ በፊትም አንድ ዓመት ሊቀድም ይችል ይሆናል። መንፈስ ቅዱስ ኢትዮጵያ ተማሪዎች ላይ ወረደ። መንፈስ ቅዱስ በወረደባቸው ጊዜ አንሰክርም፣ አንጠጣም፣ አናመነዝርም፣ አንሰርቅም የሚሉ ወጣቶች ተነሱ ዩኒቨርሲቲ ውስጥ። የምናየው ይሄ ጴንጤቆስጤ culture ኣችን ፍቅር፣ ጸሎት መውደድ፣ አሁን የምናያቸው ርዝራዦች፣ እነዚህ የመንፈስ ፍሬዎች በሙሉ የመጡት ያኔ መንፈስ ቅዱስ በኢትዮጵያ ላይ በ1956 በወረደ ጊዜ ነው። መንፈስ ቅዱስ በሐዋርያት ሥራ ላይ በወረደ ጊዜ አሕዛቦች በሙሉ የሚፈሯቸው የእግዚአብሔር ሰዎች ሆነው ተነሱ። የባህሪና የአገልግሎት ለውጥ አመጡ። አንደኛው በእውቀት የሚደረጉ እንደ ስብከት፣ እንደ ትምህርት ያሉትን በአእምሮ የሚሰጡትን በድፍረት መስጠት ጀመሩ። ሁለተኛው ሰው የማያየውንና የማያውቀውን supernatural የሆነውን ከፍተኛውን የእግዚአብሔርን ኃይል መግለጥ ጀመሩ። የጥበብ ቃል፣ የመገለጥ ቃል፣ የትንቢት ቃል፣ አጋንንት ማስወጣት፣ ታምራት ማድረግ፣ በሽተኞችን መፈወስ የሚባሉ የአገልግሎት ኃይሎችን ተቀበሉ። ይህን የምታገኙት በሐዋርያት ሥራ መጽሐፍ በሙሉ ነው። በዛ መጽሐፍ ላይ በሙሉ ይህንን ታገኙታላችሁ። ስለዚህ መንፈስ ቅዱስ በሰው ላይ በሚመጣበት ጊዜ በጣም ብዙ ታምራቶችን በሕይወታቸው ያደርጋል። I'm not saying የፈውስ expert ወይንም የአጋንንት expert ያደርጋችኋል ማለት አይደለም። አጋንንት ታስወጣላችሁ፣ በሽተኛ ትፈውሳላችሁ ነው ያልኩት። መንፈስ ቅዱስ በእናንተ ላይ በሚመጣበት ጊዜ፣ መንፈስ ቅዱስ በእናንተ ላይ በሚመጣበት ጊዜ የእምነት ቃል እንድትናገሩ ያደርጓችኋል። ኃያላንን፣ ጀግኖችን፣ ታላላቆችን ቀበቷቸውን፣ ወገባቸውን እየፈታችሁ ወደ እግዚአብሔር መንግሥት ማፍለስ ትችላላችሁ። የመንፈስ ቅዱስ ኃይል በግለሰቦች ላይ በሚመጣበት ጊዜ ሕይወታቸውን ይቀይረዋል፣ አገልግሎታቸውን ይቀይረዋል። ይህንን የምታገኙት የጴጥሮስ ሕይወት በቂ ነው። አገልግሎቱን፣ ሕይወቱን፣ ሁሉን ነገሩን ትቶ ወደ አሳ ማጥመዱ ሊሄድ የነበረውን፣ በአንዲት ሴት ፊት ይፈራ የነበረውን፣ በእግዚአብሔር ቃል እንዳይናገር ሕዝብ በሙሉ ተሰብስቦ በሚያወግዘው ጊዜ የእግዚአብሔርን ቃል ከመናገር ወደ ኋላ አንልም፣ ሁልጊዜ እንሰብካለን አሉ። ሃሌሉያ።
ትዝ ይላችኋል። ብርና ወርቅ የለንም። Gold and silver። Church ቤተ ክርስቲያን ብርና ወርቅ የላትም። ያላት በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም የሽባ የሆኑትን አስነስታ ማመላለስ ነው። ቤተ ክርስቲያን ያላትን መመንዘር ትጀምራለች። ሐዋርያቶች እኛ ብርና ወርቅ የለንም ብለው ሲነግሩት አንዳች እንደሚሰጡት አስቦ ሲጠብቅ ጠቅላላ ችግሩን radical በሆነ መንገድ ነቀለው። ተመላለሰ፣ ተንቀሳቀሰ። ይሄ የመንፈስ ቅዱስ ኃይል ውጤት ነው። Baptized መሆን አለብን። መስከር አለብን። ግማሽ እብድ ጳውሎስ አብደሃል እኮ የሰው ነገር አይደለም የምታደርገው እስከሚባል ድረስ ነካ ያደረገው እሳት ስላገኘው ነው። Fire፣ እሳቱ ያስፈልገናል። እሳቱ የነካው ሰው ያስታውቃል። ሁለት ነገር ይዞ አይሄድም። አጣቅሶ አይኖርም። እሳቱ ሲነካችሁ ሌላ ነገር ነው። አይተን እኮ ነው የምናወራው። ስለሚመጣው ዘመን አያሳስብህም። እሳት ካገኘ ምንም አይገባህም። ሌላ kingdom ውስጥ ነው የምትኖረው። ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን የሚለውን practically የምትኖረው መንፈስ ቅዱስ በኃይል በአንተ ላይ በወረደ ጊዜ ነው። ግለሰቡን አገልግሎቱንና ሕይወቱን ይቀይረዋል። የድፍረት አገልግሎት ያመጣል። የጥበብ ቃል፣ የታምራት ቃል፣ የክህሎትም ይሰጣል። የክህሎት ጭምር፣ የአስተዳደር፣ እነዚህን ሁሉ ነገሮች ያደርጋል። መንፈስ ቅዱስ በቤተ ክርስቲያን ላይ በሚመጣበት ጊዜ ምን ይሆናል? ቤተ ክርስቲያን ሕይወት አላት፣ አገልግሎት አላት። ግለሰቦች ስንሰበሰብ ሕይወት አለን፣ አገልግሎት አለን። አሁን mission የሚባለው ቃል missional ሆኗል። ፈረንጆችም ቀይረውታል። ምን ማለት ነው? ሮብና ሐሙስ church ውስጥ ፕሮግራም አለን፣ መጥታችሁ ተካፈሉ እያሉ መጥራት ሳይሆን መሄድ ያመጣል። ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ምን በሉ? ስበኩ። ቤተ ክርስቲያን የተጨማደደች፣ የፈራች፣ ቅድስናዋን የጣለች፣ ሰውን ዲስፕሊን የማታደርግ፣ የማትገስጽ ከመሆን ትቆጠባለች። የምትገስጽ፣ የምታርም፣ እውነትን የምትናገር፣ ፊት ለፊት prophetic organization ሆና እንድትወጣ የሚያደርጋት መንፈስ ቅዱስ ነው። መንፈስ ቅዱስ በቤተ ክርስቲያን በወረደ ጊዜ ሶስት መሰረታዊ ነገሮች ይመጣሉ። ቅድስና፣ ማካፈል፣ sharing፣ ያላቸውን ያካፍሉ ነበር ነው የሚለው። ቅድስና፣ ማካፈልና ፍቅር። በኢትዮጵያ ቤተ ክርስቲያን መንፈስ ቅዱስ በወረደ ጊዜ ያጠናው ጥናት እንደሚነግረኝ ጸሎት፣ ፍቅር፣ ማካፈል እነዚህ ከፍተኛ የሆኑ የቤተ ክርስቲያን እሴቶች ነበሩ። ሰዎች እነዚህን ቅዱሳን በመንፈስ ቅዱስ ተሞልተው የሚፍለቀለቁትን በሚያዩበት ጊዜ አሕዛቦች ፍቅራቸው የተለየ ነው፣ ሕይወታቸው የተለየ ነው ብለው ይመጡ ነበረ ወደ ቤተ ክርስቲያን። ቤተ ክርስቲያን በመንፈስ ቅዱስ ኃይል በምትሞላበት ጊዜ የምታገኛቸው በጣም ጠንካራ ጠንካራ ነገሮች ፍቅር፣ ቅድስና፣ ጸሎት፣ እነዚህን የመሳሰሉ ነገሮች እና ማካፈል፣ sharing እንዲኖራቸው ያደርጋል። ይህን የምታገኙት ሐዋርያት ሥራ መጽሐፍ ምዕራፍ 2 42 ላይ ታገኙታላችሁ። መንፈስ ቅዱስ ለቤተ ክርስቲያን ያስፈልጋል። ሙላቱ በጣም ያስፈልገናል። 41፣ 2:41 በጣም ብዙ ነው፣ ያው ሰዓት ስለሌለ ነው። ቃሉን የተቀበሉ ተጠመቁ። በዚያም ቀን 3000 የሚያህሉ ነፍሳት ተጨመሩ። 8000 ማለት ነው minimum 3000 ሲል እዚህ። በሐዋርያት ትምህርትና በህብረት እንጀራውን በመቁረስ በጸሎት ይተጉ ነበር። እንጀራውን share በማድረግ። ነገር ግን በሰው ሁሉ ፍርሃት ሆነ። በሐዋርያትም እጅ ብዙ ድንቅና ምልክት ተደረገ። ያመኑትም አብረው ነበሩ፣ ያላቸውን ሁሉ አንድነት አደረጉ። መሬታቸውን ጥሪታቸውን እየሸጡ ማንኛውም እንደሚፈልግ ለሁሉ ምን ይሉ ነበር? ያካፍሉ ነበር። አሁን ቤተ ክርስቲያን አስራት መባ ስጪ የሚለው ነገር አንዱ ችግር በእሳት አለመነካት ነው። እውነት እውነት ለመናገር እኔ እስከ ተወሰነ ቅርብ ዓመታት፣ እስከ 10 ዓመታት ድረስ ባለው አስራት ስጡ አትልም እኛ ቤተ ክርስቲያን ነበር። ለምን? ሰው ይሰጥ ነበር።
ይሰጥ ነበር። ሰው መባ ይሰጥ ነበር። ለምን? ሕይወቱን የነካው መንፈስ ቅዱስ የሞተለትን ኢየሱስን እያየ የሚያስፈልገውን የእግዚአብሔርን ስራ መስሪያ ገንዘብ እንኳ ለመያዝ ሰው አይችልም። ለቤተ ክርስቲያን ይሰጣል። ቤተ ክርስቲያንም ለአገልግሎት ታውለዋለች። ክብር ለጌታ ይሁን። ማካፈል አንዱ የመንፈስ ቅዱስ ጸጋ ነው። እሳቱ ያላገኘው ሰው መስጠት አይችልም። ይሄ ሐዋርያት ሥራ ነው የሚያስተምረው። ፍቅር አንዱ የመንፈስ ቅዱስ እሳት ምልክት ነው። አገልግሎቷ ዕለት ዕለት ሰዎችን ወደ እግዚአብሔር መንግሥት ታፈልስ ነበር። ያመኑት ይጨመሩ ነበር። አሕዛቦች ይፈሯቸው ነበር። የእግዚአብሔር አጀንዳ በቤተ ክርስቲያን ውስጥ ይፈጸም ነበር። መንፈስ ቅዱስ በሰው ላይ በመጣ ጊዜ፣ በቤተ ክርስቲያን ላይ በመጣ ጊዜ የሚያመጣው ነገር ምንድን ነው? ሕይወትና አገልግሎትን ነው የሚቀይረው። ሕይወትና አገልግሎትን ነው የሚቀይረው። መንፈስ ቅዱስ በምድሪቷ ላይ በቤተ ክርስቲያን በወረደ ጊዜ በማህበረሰቡ ዘንድም የሚያመጣው ነገር አለ። ባፕቲዝም ላይ ነው የማወራው። ማህበረሰቡ በሁለት ነው የሚከፈለው። የእግዚአብሔር ማህበረሰብ ቤተ ክርስቲያንና ከቤተ ክርስቲያን ውጭ የሆነ ማህበረሰብ ዓለማውያን የምንላቸው አሉ። በዚህ በሐዋርያ ሥራ መጽሐፍ ላይ ቤተ ክርስቲያን እያደገች፣ እየጨመረች፣ እየሰፋች፣ እየተስፋፋች መጣች። የእግዚአብሔር አጀንዳም በላዋ ላይ እየተፈጸመ መጣ። የማይደፈሩ ተራሮችን ደፈሩ። በሚያስገርም ሁኔታ የእግዚአብሔርን አጀንዳ ፈጸሙ። ቤተ ክርስቲያን ሰፋች፣ አደገች፣ በጣም በጣም ጨመረች። እሱ ብቻ ሳይሆን አሕዛቦችም ይፈሯቸው ጀመር። የማያምኑ ሰዎችም ይፈሯቸው ጀመር። በእግዚአብሔር ቤት ውስጥ የሌሉ ሰዎች ለእግዚአብሔር ሰዎች የሚሰጡት respect እየጨመረ መጣ። ስለዚህ በማህበረሰቡ ዘንድ ከፍተኛ የሆነ ለውጥ መጣ። በኢትዮጵያ ውስጥ አንድ ጊዜ አምቦ ደንፋ የሚባል አንድ ጠንቋይ ነበረ። ምናልባት እነ ጋሽ ዳንኤል ያውቁታል። የታወቀ ነው። እና አምቦ ውስጥ ሰዎች ሲታመሙ ፈለገ ሕይወት ይመስለኛል፣ ፈለገ ሕይወት የሚባል ሆስፒታል refer የሚጽፈው ለነ ፓስተር ሰይፉ ነው። ለቤተ ክርስቲያን ነው refer የሚጽፈው። አንዳንድ በሽታዎችን አያገኙትም እነዚህ ሐኪሞቹ፣ ፈረንጆች ናቸው። እና እዛ ሂዱና እናንተ ነካኳቸው ይባላሉ፣ እዛ ይፈወሳሉ። እና አንድ ቀን ደንፋ የሚባለውን ጠንቋይ፣ እንደምገምተው ሶስት ሰዎች ናቸው፣ ስማቸው መጥቀስ እንትን አይደለም። እዛ የነበረ አንዱ ሰው ነው የነገረኝ። ሂደው ቃል ነገሩት። የታወቀ ጠንቋይ ነው፣ ፊታውራሪ ነው ምናምን ነው። በአፄ ኃይለ ሥላሴ ራሱ ተሹሟል። ብዙ ሕዝብ የሚከተለው ነው። ሂደው የእግዚአብሔርን ቃል ነገሩት። ከዚህ በኋላ እዚህ አትቀመጥም አይነት፣ በእግዚአብሔር መንፈስ ተሞልተው፣ ያ የሚያሰይፍ ጊዜ ነው። የጠንቋዩ ደጋፊዎችና አምላኪዎቹ ጀማዎቹ ሊገሏቸው ይችላሉ። ግን እነዚህ በመንፈስ ቅዱስ ተሞልተው ሂደው ነገሩት። እንዴት እንደሆነ አልታወቅም። ማታውኑ ጠፍቶ አደረ። ደንፋ ጠፋ ተባለ በከተማው። ደንፍቶ መኖር አልቻለም። ደንፋን ፍለጋ በጣም ብዙ ብዙ ተሰቃዩ ተከታዮቹ። ግን እነ ፓስተር ሰይፉ፣ ስማቸውን አነሳው፣ እነ ጋሽ ተካ አባረሩት፣ አትኖርም ብለው ማለት ነው። በጣም የታወቁ ይኸው ንጉሱ ፊታውራሪ ያደረጉት በዛ spirit ኡ ነው። የመንፈስ ቅዱስ በእኛ ላይ በኃይል፣ በተለይ በቤተ ክርስቲያን ላይ በኃይል በሚሰራበት ጊዜ ነገስታቶችን ማስደንገጥ ትጀምራለች ቤተ ክርስቲያን። ኃያላንን ማንበርከክ ትጀምራለች። የእግዚአብሔርን ነገር መናገር ትጀምራለች። በምድሪቷ ላይ ፍትህ ማምጣት ትጀምራለች። ድሆችና ምስኪኖች ፈውስ የማያገኙ፣ ሆስፒታል ሂደው የማይታከሙ በሙሉ ሕክምና ያገኛሉ። ብርና ወርቅ የለንም፣ ግን ኢየሱስና የመንፈስ ቅዱስ ኃይል አለን። ሰዎችን ማመላለስ፣ በነፃነት እንዲዘሉ ማድረግ እንችላለን። ማን ሲመጣ? መንፈስ ቅዱስ በእኛ ላይ ሲመጣ። መንፈስ ቅዱስ በሰው ላይ በሚመጣበት ጊዜ ይህንኑ ነው የሚያደርገው። አንድ ቃል አንብቤላችሁ ብጸልይ ደስ ይለኛል።
እግዚአብሔርንም እያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው ይላል። እስኪ ይህን ቃል ላንብብላችሁ። ያው ሰዓት ስለሌለ exegete ማድረግ የተፈለገው ነገር አልተደረገም። እንዲህ ይላል። ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያት እጅ ብዙ ድንቅና ምልክት ተደረገ። ይሄ spiritual ነገር ነው። የሰው ሁለንተና የሚባል አለ አይደል? መንፈስን፣ ስጋን፣ ስነ አእምሮን፣ ስነ ማህበራዊ ነገርን እና ኢኮኖሚ አይደለም። እነዚህ ዋና የሚባል የሰው አጠቃላይ ሁለንተናዊ ማንነት የሚባል ኢኮኖሚ፣ ስነ ልቦና፣ ማህበራዊ፣ መንፈሳዊና ስጋዊ ነገር ነው የሚባለው። በቃ ሰው አጠቃላይ ሰው የሚባለው የእነዚህ ውጤት ነው። መንፈስ ቅዱስ ሲመጣ ያመኑት አብረው ነበሩ፣ ያላቸውን ሁሉ አንድነት አደረጉ፣ በመካከላቸው ድሃ አልነበረም። አራተኛው ምዕራፍ ላይ ይላል። ኢኮኖሚ ነው። በሰው ሁሉ ፊት በሞገስ ይኖሩ ነበር ይላል። አራተኛው ምዕራፍ ላይ ምን ይላል? በደስታ ይኖሩ ነበር። ስነ ልቦናቸው ነው። Emotion ኣቸው ተፈውሷል። ስነ ልቦናቸው ተፈውሷል። ኢኮኖሚያቸው ተፈውሷል። አንድ ሀገር፣ ሙሉ ሀገር ሊፈወስ ይችላል መንፈስ ቅዱስ በእኛ move ካደረገ። ምክንያቱም የሰዎች አእምሮ ይፈወሳል፣ የሰዎች ስነ ልቦና ይፈወሳል፣ የሰዎች emotion ይፈወሳል፣ የሰዎች ኢኮኖሚ ይፈወሳል። ማን ሲመጣ? መንፈስ ቅዱስ። ስለዚህ መንፈስ ቅዱስን ለአንድ ለትንሽ ነገር ብቻ እንዳታስቡት። መንፈስ ቅዱስ በእኛ ላይ በሚመጣበት ጊዜ የሚያመጣው ለውጥ በጣም እጅግ ብዙ ነው። ስነ ልቦናችንን፣ ኢኮኖሚያችንን ሁሉ ይፈውሳል። አራተኛው ምዕራፍ ላይ ይሄንን ታገኙታላችሁ። የእግዚአብሔር ስም የተባረከ ይሁን። መንፈስ ቅዱስ ያስፈልገናል። መጠመቅ አለብን። መሞላት አለብን። ከሁሉ በላይ ግን እግዚአብሔር ያስፈልጋችኋል ብሎ ሰጥቶናል። It's a commandment። እሱ ያስፈልጋችኋል ብሎ አያስፈልገኝም ማለት ማመፅ ነው። I need that፣ ፈልገዋለሁ፣ ያስፈልገኛል። በመንፈስ ቅዱስ መሞላት አለብኝ። ዕለት ዕለት መጠመቅ አለብኝ፣ መሞላት አለብኝ። የመንፈስ ቅዱስ ኃይል በእኔ ላይ ሊመጣ ይገባል። ቤተ ክርስቲያን ላይ ሊመጣ ይገባል። ቤተ ክርስቲያን ኃይልን ተቀብላ ልትወጣ ይገባል። ከማህበራዊ ድርጅቶች ሁሉ የተለየች የሚያደርጋት ይሄው ነው። ይሄው ነው። በውስጧ የሚሰራው የመንፈስ ኃይል ነው። ስለዚህ የተጠመቃችሁ አላችሁ፣ በልሳን የምትናገሩ አላችሁ፣ የማትናገሩ አላችሁ፣ የማትናገሩ ትናገራላችሁ። የተጠመቃችሁ ትሞላላችሁ፣ የተሞላችሁ ትሞላላችሁ። ይሄ ባለፈው እንዳልኳችሁ ሀሃሃ የሚለው ልሳን ሀ ሁ ሂ ሃ እያለ ያድጋል ማለት ነው። ያለ በበበ ብቻ የሆነው ያለ refilling የሚጎለው፣ ጸሎት የሚጎለው፣ ኃይል የሚጎለውም ልሳንና የመንፈስ ቅዱስ መንሸራሸር በሕይወታችሁ ውስጥ መቀጠል አለበት። ክብር ለኢየሱስ ይሁን። አጭር ጸሎት ነው የምጸልየው። መንፈስ ቅዱስ በእናንተ ላይ እንደሚመጣ ደግሞ አምናለሁ። በዚህ ጉዳይ ላይ እምነቴ ከፍተኛ ነው። ቆመን እንጸልያለን። ሬሳ ኪላቫና ጂነ ዲላቮናስ። ሃሌሉያ። እጆቻችንን እንዘረጋለን።